የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉ እውቅና ባገኘባቸው በማስተርስ ፕሮግራም በ project management analysis እና evaluation፣ accounting እና ፋይናንስ እንዲሁም በዲግሪ ፕሮግራም በ accounting እና ፋይናንስ እና በ marketing management ተማሪዎችን በመመዝገብ ላይ ይገኛል። ስኪል ማርት ክህሎት የሚሸመትበት ተቋም።
እንዴ፣ ገና እርጉዝ እያለች ነው እንዴ 100 የሆንሽው?
አዎ፣ ዶክተሬንም አስደንግጧን ነበር ኪሎዬ የመጨረሻዎቹ ጊዜ ላይ።
እና የሰውነት ክብደት እስከ ስንት ኪሎ ሄደብሽ?
Almost 100 ገብቼ ነበር ማለት ይቻላል።
በ walk ሰውነት ይቀነሳል ማለት ነው?
አይ፣ ስትጀምር እኮ ነው ግን በ walk አይደል?
እኔ ስጀምር በ walk ነው የጀመርኩት። ከዛ ሰው የሚሰጠኝ comment ደግሞ አለ፣ እንዴ እንደዚህ አካልሽ ምናምን ይልሃል ሲያገኘ።
አዎ፣ ያልበላንን ስለምን
አዎ እንዴ እየታረስኩ አይደል እንዴ፣ በደንብ ልታረስ እንጂ። ባለቤቴ እወድሻለሁ እንደዚህ ነው ምናምን ብሎ እንዲነግረኝ እፈልጋለሁ። By default ደግሞ የወንዶች nature ደግሞ ማውራት አይደለም፣ በቃ ማሳየት ነው የሚፈልጉት። ገባክ? እኔ እንዲነግረኝ ነው የምፈልገው። በለኝ እስቲ፣ ንገረኝ እስቲ ምናምን ስለው፣ ሰርግ ደግሞ ስትጠራ የመጀመሪያው ነገር ልብስ ትሞክራለህ። ልብስ እንዳለ ድሮ የምታደርገው ልብስ አይሆንህም።
ወደ ድሮ ወደ ቀድሞ ጅንስህ አለመግባት የሚፈጥረው እንትን እሺ።
በቃ ግዛልኝ ማለት አልፈልግም። የሆነ ሰበብ ፈልጌ ወይ baby ታሟል ወይ እኔ የሆነ ነገር ሆኛለሁ በሚል እቀራለሁ።
በቃ ከዚህ በኋላ ባሌም እንደማይፈልገኝ፣ ዋጋ እንደሌለኝ ምናምን አይነት ስሜት ተሰማኝ አለች። ማለት physically አዎ፣ ስወልድ በቃ ያለውን process ኡ ምናምን ሳየው።
እንዴት ነሽ? እንኳን ማርያም ማረችሽ። ሰላም ነው?
እንኳን ማርያም አደረሰሽ አልኩ ተሳስቼ በቀደም አንዷ ጋር። ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ናችሁ? አንድም ለስጋ አንድም ለነፍስ በሚለው ሀሳብ እጅግ በጣም ደስ የሚል ስራ እየሰራን ነው። 2 ቀን በህይወታችሁ ከቤታችሁ ነጠል ብላችሁ ከእኛ ጋር ጊዜ ማሳለፍ ከፈለጋችሁ ቅዳሜና እሁድን ጥሩ ፕሮግራም አዘጋጅተናል። በቅዳሜ ዕለት የተለያዩ ችግር ያለባቸው፣ ልጆቻቸው የታመሙባቸው፣ የአልጋ ቁራኛ የሆኑ እናቶች ዘንድ ለጉብኝት እንሄዳለን። ያኔ በአቅማችሁ መደገፍ የምትችሉት ነገር ካለ፣ በተለይ ገንዘብና የኢኮኖሚ ድጋፍ ማድረግ የምትችሉ ከሆነ በአካል ስፍራው ላይ ተገኝታችሁ ለራሳቸው ለተቸገሩት እናቶች በቀጥታ መርዳት የምትችሉበትን ሁኔታ አመቻችተናል። እሁድ ደግሞ በማግስቱ ስጋችሁ አረፍ ይል ዘንድ ከድካማችሁ ትንሽ ፋታ እንድታገኙ በማሳጅ፣ በ steam ና sauna ጸጉራችሁን፣ ፊታችሁን በተለያዩ አገልግሎቶች በተፈጥሯዊ ግብአቶች ዘና ብላችሁ ተሰርታችሁ አምራችሁ ደምቃችሁ የምትውሉበት እድል ተመቻችቷል። የቅዳሜ አዳራችሁ በባለ አምስት ኮከቡ በራዲሰን ብሉ ሆቴል ይሆናል። እሁድን በባለ አምስት ኮከቡ ካፒታል ሆቴል የ spa አገልግሎት ታገኛላችሁ። እሁድ ምሽት ጥሩ የራት ግብዣ ይኖራችኋል። በእነዚህ የማይረሱ ጊዜያት ለነፍሳችሁ በጎ እያደረጋችሁ ለስጋችሁ እረፍት ታገኙ ዘንድ እዚህ ስር ባለው ስልክ ደውላችሁ ተመዝገቡ። አንድም ለስጋ አንድም ለነፍስ መልካም እያደረግን በአካል ተገናኝተን ብዙ እንጨዋወታለን። የዛ ሰው ይበል። እንኳን ማርያም ማረችሽ ነው የሚባለው። በምጥ ነው በኦፕሬሽን?
አይ፣ በኦፕሬሽን ነው።
ስንት አስከፈሏችሁ? ልጄን ገዛሁት አለኝ የሆነ ሰውዬ በቀደም። ሸጡልኝ ልጄን አለኝ። ስንት ሸጡ? 40,000 አለኝ።
አምሮብሻል፣ ይስማማሻል። አራስ ቤት።
ጥሩ ነው እረፍት። አዎ በደንብ።
እ? እኔ ያው ለእናንተ እኮ ልልቀቅ ብዬ ነው መድረኩን። ምን የሚሰራ ስራ ካለ እኔ ገንፎ ጎበዝ ነኝ።
የሚሰራ ሰው አለ። አዎ።
እርግዝናሽ ጥሩ ነበር አይደለ?
ትንሽ ክብደቴ በጣም ጨምሮ ነበረ። ከዛ ደግሞ ተያያዥ ከክብደት መጨመር ጋር በእርግዝና ወቅት ተያያዥ የሆኑ አብረው የሚመጡ ችግሮች ነበሩ። እርግጥ እኔ እንኳን ያጋጠመኝ ከውፍረት ጋር ተያይዞ የሚመጣው የደም መጨመር፣ ደም ግፊት አይነት ነገር ነበረ።
በእርግዝና ወቅት?
አዎ፣ በእርግዝና ወቅት ሆኖ ግን መጨረሻ ለወልድ አካባቢ ነው እሱ happen ያደረገው። ግን ያው ለእኔ ክብደቴ ይታወቀኝ ነበረ እና በጣም ትንሽ ነገር ቶሎ ያደክመኝ ነበረ። እንደዚህ ሁልጊዜ የሚያይሽ ሰው የእርግዝናው ነው እንጂ የሚመስለው አንቺ አብጠሽ ታመሽ አይመስለውም።
ደግሞ እኮ እርጉዝ ሲሆኑ ይነጫነጫሉ የሚባል ነገር አለ። እንትን አንደኛ አማርኛው መከራ ነው።
እኔ ሸንኮራ እወዳለሁ፣ ብዙ ጊዜ እበላለሁ። ግን አጋጣሚ ሆኖ ኢቢኤስ ላይ የሆነ የቲቪ ገበያን ምናምን እያሳዩ የሆነ ሸንኮራ ተራ ሄደው አዲስ አበባ የሆነ ቦታ አሳዩ እና እሱን ሳይ ሸንኮራ በጣም ያምራል እና አምሮኝ በጣም ሸንኮራ ፈልጋቸው አምጡ ብዬ አልነበረም። ተፈልጎ ተፈልጎ።
አለዛ ልጁ ይህን ያህል ሽታ ሸንኮራ ያህል ሽታ እንዳይወጣበት።
በእርግዝና ጊዜ ደግሞ የተለያዩ ሆርሞኖች ሊጨምሩ ይችላሉ እና በሰውነታችን ውስጥ የሚገኙ ንጥረ ነገሮች የመጨመር ባህሪ ያላቸው እና ያ ባህሪያችን ወይም ጸባያችን የመለዋወጥ፣ ከዛ በኋላ ሌላ ሰው ሲለወጥባት ምንድን ነው የሚለው? ውይ ንጭንጯ አሁንማ አርግዛ ነው የሚባለው። እና ያው እንትን ነው፣ ኬሚካላዊ ነው፣ ከቁጥጥራችን ውጪ ነው። እና ይሄ understand ማድረግ እንዴት ነው? ባለቤትሽ የመረዳት ነገር ነበረው?
አዎ፣ ማለት በጣም ከባድ ነበረ። እኔ በጣም አልቃሻ ነበርኩኝ። በጣም ነበረ ማለቅሰው። ምን አድርጊያ ነው አሁን ደግሞ እንደዚህ የምትሆነው ምናምን አይነት ነገር ይሰማው ነበር እና በጣም በቃ ማለት የመጀመሪያ ጊዜ ላይ በጣም ነበር ሳያቅ በፊት ዴ ምናምን ብሎ እንደ መቆጣትም ምናምን ያደረገው ነበር። ከዛ ግን እያወቀው ሲሄድ ደግሞ ማለት መጠንቀቅ ጀመረ። የሚያደርገውን ነገር ይሄን ብላት እንደዚህ ልታስብ ትችላለች ምናምን ብሎ መለስ ብሎ አይቶ ቆይቶ ነው like ያ የሆነ ነገር ማለት ሲፈልግ ቆየት ብሎ ነው የሚነግረኝ።
ያለ ምክንያት ነው የምታለቅሽው?
አይ በቃ ትንሽ ምክንያት ለእኔ ትልቅ ነው።
ለትንሽ ነገር በሌላ ጊዜ የማታለቅስበት በነበረው ጊዜ አሁን ግን ይሄ hormonal fluctuation ስላለ በቃ ሆድ ነው የሚብስህ፣ እምባ እምባ ነው የሚልህ።
ሳይንስ ነው በቃ ሁሉም ሰው ላይ አለ።
አይ እኛ ላይ አለ።
ማለት አይ እኛም ወደሚብሰን ጊዜ አለ። ሲርበን፣ ወንድ ልጅ ሲርበው ሆዱ ባዶ ሲሆን ተይ እናንተ ሆዳችሁ ሲሞላ ነው የምትነጫነጩት። እኛ ሆዳችን ባዶ ሲሆን አንችልም። ግን
በእርግዝና ወቅት ከባድ ነው። አንዳንድ ሴት በጣም sensitive ይሆናል። ሁሉም ይሆናል ማለት ሳይሆን አብዛኛዎች ላይ ይታያል።
ማርገዝን ሲያውቁት ትክክለኛም ነገር እያልክ በቃ እርግዝናው ነው ምናምን ብለው ደግሞ የሚደመድምብህ ሰው አለና እሱም ደግሞ በጣም ያናድዳል። ማለት ምንድን ነው መሰለክ፣ ለምሳሌ ልበልክና የሆነ ትክክለኛ የሆነ ነገር አይተህ የሆነ ነገር አይተህ ተናገርክ ወይ ተናደድክና በቃ ተዋት እርግዝና
ተናደድሽ ልበል። አይታት እርግዝና ነው እንጂ ቤቱ አሁን ጸድቷል።
በጣም ትናደዳለህ። እና እሱም አንድ ደግሞ ሆድ ያብሳል።
ግን አንድ ጥያቄ ልጠይቃችሁ። እኔ አንዳንዴ በውስጥ የምታዘበው ነገር ማለት ነው፣ አንዳንዴ በዚህ አይነት ጊዜ በጣም የሚገለጸው ይሄ በእርግዝና ጊዜ ወይም ሴቷ ለመበሳጨት ለማልቀስ በቂ ሰበብ አለኝ ብላ ባሰበች ጊዜ የምትገልጸው ነገር በደህናው ቀን ያለባትን ጫና የሆነ ማለት ባሏ ለምሳሌ በደህናው ቀን ብዙም ያለ ምክንያት የሚናገር የሚያበሳጫት ምናምን ሰው ከሆነ ወይ በኑሯ ደስተኛ ካልሆነች ወይ በቤተሰብ በብዙ ነገር ያላትን እንትን አንዳንዴ አሁን ሴቶች ለቅሶ ሲኬድ ታውቂያለሽ በጣም ያለቅሳሉ። ባያውቁትም ሰው ዝም ብሎ ድንኳን ራሱ ቆይ እስኪ በእናትህ አውር ትንሽ ዘና ብዬ ልምጣ ብለው
ማልቀስ ያቀላል ይባላል።
Relief ማግኛ ነገር እና
አዎ ማለት ችለኸው የነበረው ብዙ ነገር ካለ ትንሽ ነገር ነው ያኔ ደግሞ የሚበቃ ማለት ነው። የእውነት ህይወት ላይ የሚደርሱ ኢኮኖሚያዊ ሊሆኑ ይችላሉ፣ social ሊሆኑ ይችላሉ፣ relationship ኡም ጥሩ ላይሆን ይችላል። ያም ተደማምሮ ይበልጥ ልትነ
ጫና ምናልባት አዎ፣ እንደዛ።
ማርገዝ ግን በራሱ እንትን ስሜት እንዲሰማ ያደርጋል። እንዴ አሁን ሴቶች እንኳን ደስ ያለሽ ነው የሚባሉት። እንደውም እንደ ደስ የሚላቸው ነው ይመስለኝ። እኔ ሁሌ ደስ የሚላቸው ነው ይመስለኝ።
ብዙ አይነት እርግዝና አለ። እሺ አልቴ አረጋገዙ ስለ
አረጋጋዙ ያው አረጋጋዙ አንቺ አጻናናሱ።
ሳይንሷ እንደሆነ ሳለ situation ኦቹ ያረገዘችበት ሁኔታ ለምሳሌ በትዳር ውስጥ ሊሆን ይችላል፣ ከትዳር ውጭ ሊሆን ይችላል።
ማለት ውጪ ላለ ሰው normally ስታየው ፈልገክ ስለሚመስለው ሁሉም ሰው ደስተኛ ነው የሚያደርገው። አንዳንድ ጊዜ like ማርገዝ ሳትፈልግ ወሊድ መቆጣጠሪያ እየወሰድክ የሚያረግዝ ሴት አለ እና congra ስትለው ዲኬቲ ጉድ ሰራን የሚል ሰው አለ። You know what I mean? Like ገባክ ማለት በቃ additional ነገር ይሄ ምልክ ከሃይማኖቱ ወደዛ ነው። ከዛ ደግሞ በሃይማኖቱ ደግሞ ስትሄድ ተጋብቶ የሚወልድ ሰው ይኖራል ወይ ልጅ እምቢ ብሎት ፈልጎ ቆይቶ የሚወልድ ሰው አለ።
እና እሱን ደግሞ ስታስበው እንኳን ደስ አለ ስትለው እሱ ይሄዳል። እማይሄድ ደግሞ ወይ በእንደዚህ አይነት ምክንያት ከሊፋታ ዳር የደረሰ ሰው ደግሞ አግኝተክ congra ስትለው ምናልባት ደስተኛ ላይሆን ይችላል። ሁሉም ሰው ቤቱ ገባክ። አሁን እንደዚህ ደጅ ስታይ ሁሉም ሰው የሚሰማው ስሜት አንድ አይነት ስሜት አይደለም ለልጅ። ምክንያቱም ተደፍሮ የሚያረግዝ አለ፣ ብዙ ነገር አለ።
ማርገዝ በራሱ ይሄ ለራሷ ያላትን ዋጋ ይቀንሳል እንዴ?
ሁሉም ሴት በጣም ደስተኛ ላይሆን ይችላል። ወይም ደግሞ ደስታው ቀስ እያለ ሊመጣ ይችላል። የሆነ ግልብጥብጥ የሚል ስሜት ሊሰማ ይችላል። ብዙ ነገር economically ም ሊሆን ይችላል። ያልተዘጋጀህባቸው ነገር አለ። እናትነት አሁን ልጅ መጥቶ ምኑን ከምንማረገው የሚል ብዙ tension ወደ stress የሚቀየሩ ነገሮች አሉ።
ከዛ ደግሞ በሴትነት ደግሞ በሽታዎች አሉ። Like አሁን ይሄ ጠዋት ጠዋት የምትታመመው morning sickness የሚባለው አለ። እሱ በሽታ ነው። Like የበላ ሰዓት ያስታውካል። ሲያስታውክክ ጤነኛ ማለት ጥሩ ስሜት አይሰማም እንኳን ታመክ። ከዛ ደግሞ ሌላም ሌላም pain አለ። ኪንታሮት የሚወጣባቸው ሴቶች አሉ።
በተለይ ወደ 9ኛ ወር መጨረሻው አካባቢ complication ኑ ይበዛል። ይሄን ሁሉ ገና የመጀመሪያ appointment ላይ እርጉዝ ነህ ስትባል ያ ሁሉ ነገር በቃ ይደበላለቅብሃል። የሚመጣው complication እንዴ ብሞትስ የሚለው አለ። Like ስወልድ ብሞትስ ያሳስባል። አብዛኞቹ እናቶች ያሳስባል። ብሞት ልጄን ማን ነው የሚያሳድገው? ይሄ ሁሉ ጥሩ በሙሉ 9 ወር ውስጥ የሚያሳስብ issue።
ከዛ እዚህ ላይ ደግሞ ምናልባት ባል የማይረዳ ከሆነ
እኔ የሚሰማኝን ነገር ለባሌ ነግረዋለሁ። እና መናገር በጣም በዚህ አጋጣሚ በጣም ሰው ማድረግ ያለበት ነገር ለሚቀርበው ሰው፣ even ባሉ እንኳን ላልሆነ ሰው ቢሆን ጓደኛ፣ እናት ወይ ቤተሰብም ቢሆን የሚሰማውን ነገር መንገር መቻል አለበት። ያ ነገር ካልተነገረ እንደተሰማው ሳይታወቅ ሌላ ነገር ውስጥ ሊገባ ይችላል ብዬ አስባለሁ። እና የሚሰማውን ነገር መናገር፣ ሲነገር ደግሞ እንደ ቀልድ አድርጎ ዝም ብሎ ማለፍ ሳይሆን በስነ ስርዓት ቁጭ አድርጎ መናገር ጥሩ ነገር ነው።
እስኪ ምሳሌ ስጪ።
ለምሳሌ እኔ አሁን ከባለቤቴ ጋር በእንደዚህ አይነት ነገሮች ማለት ይሰማኝ ነበር፣ በጣም አለቅስ ነበረ እንዳልኩ። ለምንድነው ዝም ብለሽ የምታለቅሽው አይነት ነገር ሲል ዝም ብዬ አይደለም፣ በቃ ይሄ ምክንያት ነው ምናምን እል ነበረ። እውነትም ግን ለእኔ ቆይቼ ደግሞ ሳስበው ምክንያቱ ምክንያት ሆኖ አይታየኝም። ለምሳሌ ጸጉር ቤት ለምን ሂጂ አትለኝም?
Wow፣ እሱን ራሱ ለምን ሂጂ አትለኝም?
አዎ፣ ለምን ሂጂ ጸጉር ቤት ለምን ሂጂ አትለኝም? እኔ ለምን ማለት የመጀመሪያ ልጅ ነበረኝ እና እሱን ይዘዋለው ብለክ አንቺ ጸጉር ቤት ሂጂ ለምን አትለኝም? እንደዚህ ሆኖ ጸጉሬ እያየክ፣ ምክንያቱም ምን ሆነ መሰለክ፣ ጸጉሬን somebody ብቻ የሆነ የምቀርበው ሰው መጥቶ complain አደረገ። እንዴ እንዲህ ተንጨባረሽ ምንድን ነው እዚህ ቤት ውስጥ ምናምን አለኝ። አትሰሪም እንዴ ምናምን ብሎ አለኝ፣ comment ሰጠኝ። እና ይሄን ነገር መስማት የነበረብኝ ከባሌ ነው። አጠገቤ ያለው እሱ ነው። ገባክ? የሆነ ነገር ራሴን ስጥል ለእሱ እንደ normal መታየቱ ስላናደደኝ መስማት የነበረብኝ ከሱ ስለነበረ እንደውም እንትና እንዴት እንደዚህ ይለኛል፣ እኔን አንተ እንደዚህ ማለት ሲኖርብክ ለምን ሂጂና ተሰሪ ለምን አትለኝም ምናምን ነገር ብዬ ተናደድኩ። በቃ almost ሙሉ ቀን አኩርፌ ምናምን ነበር የዋልኩት እና ሂጂና ተሰሪ ምናምን አለኝ እሱ እንደ ቀልድ፣ ግን አይ በቃ መጀመሪያ ስላላልከኝ አልሄድም ምናምን እና
እሱ እኮ የኔ ስራም በዝቶባታል እና እዚህ ላይ እንደዚህ አይነት አስተያየት
እሱ ያሰበው positive ነው እኮ ቆይቼ ሳስበው። እኔ ወደዛ ወደዚህ ስትይ ስለነበር የተወሰነ ሰዓት እሱ ሲተኛለሽ እርፍ እንድትይ ብዬ ነበረ ምናምን አይነት ነገር ብሎ አለፈው፣ ገባ። ከዛ በኋላ ግን ምንድነው እኔ ጎግል አድርጌ ማንበብ ጀመርኩኝ። ለምንድነው እንደዚህ መሆነው የሚለውን ነገር ማንበብ ስጀምር ያን ያህል አንባቢ አይነት ሰው አይደለሁም፣ ግን እንደዚህ ትንሽ ትንሽ ነገር ሲሆን አነባለሁ። ከዛ ሳነብ እንደዚህ እንደ በሽታ ነው። ስለዛ ምን አደረግኩኝ? ባለቤቴን አስቀምጬ ማለት እኔም እየተሰማኝ ነው፣ የሆነ ጥሩ ስሜት አይደለም፣ ትክክለኛ ስሜት ነው ብዬ አላምንም። እና የሆነ ደስ የማይሉ ነገሮች ቶሎ ሆድ እየባሰኝ አልቃሻ እየሆንኩ ምናምን ነው። እሱም አንተም ስትኖር አንተም ሳትኖር፣ ስለዛ ይሄ ነገር ማለት እንደዚህ ስለሆነ በተቻለ እያነበብክ አንተም አግዘኝ ምናምን ነገር አንብብ አንተም እሺ ምናምን ተባባልን። እና ከዛ ምን happen አደረገ? እሱ ማንበብ ጀመረ ለእኔ ሳይነግረኝ፣ ግን ያነባል። ስለዚህ ሲያነብ ደግሞ ጸባዩን ያስተካክላል እሱ። እኔ ማለት እኔ ትንሽ ቀላል ነው ብዬ የሚይዝበትን ነገር እሱ እያስወገደ፣ ለምን ዛሬ እንደዚህ ብታረጊ፣ አሁን እረፍት ነው፣ አሁን እረፊ፣ በቃ ቁጭ በይ፣ ፊልሚ አሪፍ ፊልም ነው፣ እኔ እንትን download ያደረኩት ፊልም ነው፣ ይሄን ፊልሚ ምናምን ይለኛል እና እሱም more ያበረታኝ እና የሚጋብዘኝ ደግሞ ፊልሞች እንዳልኩ በደንብ ያያቸው ፊልሞች ይሄ like እንትን ጠንካራ እንድትሆኝ የሚያረጉ፣ ከዛ ደግሞ በጣም የሚያስቁ ምናምን ናቸው እንጂ ይሄ አሁን ይሄ suspense ወይ የሚያስለቅስ ምናምን አይነት
የፊልም recommendation ኦቿን በስከታች
በጣም የፊልሞቹን ርዕሶች ግን ኧረ ኧረ እናቱ እሺ።
እና እንደዛ እንደዛ አይነት ነገሮችን ያደረግ ነበረ እና ግን ቀላል አልነበረም። እሱ part በጣም ነበር የከበደኝ እና ትንሽ ነገር ስል ያው በቃ እንግዲህ እርግዝናው ነው ምናምን ስለሚሉኝ ወይ ደግሞ የምፈልገውን ነገር እንደዛ ይሉኛል ብዬ ስለማስብ በጣም ከማለታቸው የተነሳ አጠገብ ያሉ ሰዎች በቃ እንደዚህ ስለሚሉኝ አልናገርም ብዬ ተወዋለሁ።
ይህ በጣም ትልቅ ምሳሌ የሚሆነው ለባለትዳር ብቻ ሳይሆን ከማንም ጋር ከምትኖ ለላጤዎችም ትምህርት ነው እና ይሄ communication ምን ያህል አዎ፣ አንቺ አሁን በጣም brave ነሽ፣ መንገርሽ፣ ማንበብ መቻልሽ፣ መንገርሽ፣ እሱም ደግሞ ተረድቶ ለማገዝ መሞከሩ በጣም ትልቅ
ለእኛ ለላጤዎችም። ጓደኛዬ ምን አንቺ መሰለሽ፣ እሷ በእርግጥ ልትወልድ አካባቢ ወይም ስወልድ ነው እንደዛ አይነት ስሜት የተሰማኝ። ምንድን ነው ስሜቱ አለች፣ በቃ ከዚህ በኋላ ባሌም እንደማይፈልገኝ፣ ዋጋ እንደሌለኝ ምናምን አይነት ስሜት ተሰማኝ አለች። ማለት physically አዎ ስወልድ በቃ ያለውን process ኡ ምናምን ሳየው እንዲህ ከዚህ በኋላ አሁን ባሌ ራሱ ከኔ ጋር እንደ ድሮ እንደው እንትን ይላል ምናምን አይነት ነገር እና ይሄ ከእርግዝና ጋር የሚመጣው የሰውነት ለውጥ ወይ መወፈር ሊሆን ይችላል ወይ ምናምኑ እንደዚህ አይነት አይምሮ ውስጥ የሚፈጥረው ነገር አለ እንዴ?
እኔ አሁን የመጀመሪያ እኔ የመጀመሪያ ልጄን ወልጄ እንደሱ ነበር የተሰማኝ። ማለት እኔ ብዙ ጊዜን ለልጄ እሰጣለሁ። ምክንያቱም እናት እሱን ስለሆነ የምትሰራው እና እኔ በአንድ ወቅት እኔም ሰራተኛ ነበርኩኝ። ከዛ ግን ስራዬን አቁሜ የሙሉ ጊዜ እናትነት ነበር ስራዬ። ስለዛ ምን ሆነ መሰለክ፣ እቤት ነው የምሆነው። Each and every ነገር የምጠይቀው ባለቤቴን ነው። ገባ? እንደዚህ አርግልኝ፣ እንደዚህ አርግልኝ። ከዛ ጓዳህን ደግሞ ስታቀው ያለውን ነገር burden ኡ እሱ ላይ ይበዛል ብለህ ስለምታስብ ቤት ውስጥ የራስህን ነገር ትተውና የልጅህን ነገር ቤት ውስጥ ያለውን ነገር ለማብቃቃት ምናምን ትሞክራለህ። ስለዚህ የአንተ ነገር እዛ ጋር በቃ ይቆማል ማለት ነው። ምንድን ነው ለምሳሌ ድሮ ጸጉርህን በቀን በሳምንት አንድ ጊዜ የምትሰራ ከሆነ በወርም ላትሰራ ትችላለህ።
ግን ሰርግ የጓደኛሽ ቢኖር ልብስ መግዛት ይኖራል፣ ጫማ
ኧረ አይደለም። ልክ አሁን ሰርግ ደግሞ ስትጠራ የመጀመሪያው ነገር ትጠራለህ ከነ ባለቤት ተብለህ ልብስ ትሞክራለህ። ልብስ እንዳለ ድሮ የምታደርገው ልብስ አይሆንህም። አዲስ ግዙልኝ አትልም። አዎ፣ አዲስ ግዙልኝ አትልም። ያው
ከአዲስ ከመግዛቱ stress ይልቅ fit ያለማድረግሽ፣ ወደ ድሮ ወደ ቀድሞ ጅንስህ አለመግባት የሚፈጥረው እንትን
ቀላል አይደለም። በቃ ግዛልኝ ማለት አልፈልግም። ለምን ጓዳችንን ስለማውቀው እንደዚህ ነው። የሆነ ሰበብ ፈልጌ ወይ baby ታሟል ወይ እኔ የሆነ ነገር ሆኛለሁ በሚል እቀራለሁ፣ ወይ እሱ ብቻ እንዲሄድ አደርጋለሁ፣ or ደግሞ እቀራለሁ ነበር እና ሁልጊዜ ባለቤቴ እወድሻለሁ እንደዚህ ነው ምናምን ብሎ እንዲነግረኝ እፈልጋለሁ። By default ደግሞ የወንዶች nature ደግሞ ማውራት አይደለም፣ በቃ ማሳየት ነው የሚፈልጉት። ገባክ? እኔ እንዲነግረኝ ነው የምፈልገው። በለኝ እስቲ፣ ንገረኝ እስቲ ምናምን ስለው ምን ከዚህ በላይ ምን እንድንገርሽ፣ ይኸው እያየሽው አይደል ምናምን ነው የሚል። ገባክ? እንደውም ወንዶች more ቢያረጉት ጥሩ ነው ብዬ የማስበው ነገር መንገር፣ ዛሬ ጥሩ እንደሆነች፣ ከዛ ካልሆነ ደግሞ ይሄን ነገር አስተካኪ፣ ይሄን ለምን አታረጊም እንዴ፣ ቤት ውስጥ እኮ ብትሆኚ እመቤት ነሽ አይነት ነገር እንዲሰማት ማድረግ መቻል አለባቸው ብዬ አስባለሁ።
እሷ ጥሩ ባህሪዋ ምንድን ነው? ትናገረዋለች። At least እንዴ እወድሻለሁ በለኝ ማለት እኮ በብዛት አንልም፣ እንዴት አይለኝም ብለህ ትላለህ እንጂ።
የእንትና ዘፈን ትዝ አለኝ፣ የአበባ እባክህ እስኪ በእኔ ሞት እወድሻለሁ በለኝ ምናምን። ለካ አንቺ ትርጉም፣ እኔ እኮ ምን አይነት ዘፈን ነው ብያለሁ። ትርጉም አለው ለካ።
በጣም አዎ፣ ትንንሽ gesture
Value አለው ላንቺ በጣም።
በጣም elevate ያደርጋል mood ን ራሱ።
ወደ ላይ ከፍ ያደርጋል በደንብ፣ እውነት ነው።
እንግዲህ ምንድን ነው እንደ እንትኑ የሚባለው postpartum depression ነው የምንለው እና ከወሊድ በኋላ ተያይዞ የሚመጡ ሶስት ደረጃዎች አሉት። እንግዲህ በሶስት ማየት እንችላለን። አንደኛው baby blue ወይም ደግሞ postpartum blue የምንለው፣ postpartum depression እና postpartum psychosis እንለዋለን። የመጀመሪያዋ ትንሿ baby blue የምንላት ማለት ነው። እንግዲህ ልጅ ስንወልድ አዲስ ለውጥ ነው አይደለ? ስሜትህ እነዚህ አሁን የምንላቸው ቶሎ ቶሎ የመነጫነጭ፣ ቀለል መጠነኛ የሆነ የድብርት ስሜት፣ እነዚህ እነዚህን ሊያስከትሉ ይችላሉ። እና ግን መጀመሪያ ላይ baby blue የምንላት stage በራሷ ጊዜ የምትሄድ ነች። ምክንያቱም ትላመጃለሽ፣ adjust ማድረግ ትጀምራለህ፣ እንደዚህ እንደዚህ ይመጣል። ሁሉንም ልጁንም ትለምደዋለህ፣ ጡት ማጥባት በደንብ ትጀምራለህ። በቃ ወደ አዲሱ
እንዴት ማስተኛት እንዳለብሽ ምናምን ትለምጂዋለሽ።
ትለምደዋለህ።
እኔ አሁን ለምሳሌ አሁን የመጀመሪያው ጊዜ ላይ የጡቴ ጫፍ ቆስሎ ነበር ለማጥባት። ማለት normally financially ምናምን የምታወጣው ወጪ እንዳለ ሆኖ እንደ እናት ይሄ በቃ አንዳንዴ በምጥ መውለድን የሚፈልግ ሰው አለ፣ በምጥ የማይወልድ ሰው አለ እና በምጥ አለመውለዱም ያበሳጨው ሰው አለ። ምክንያቱም አንደኛ cost አለ፣ ጤናውን ቀስ ብለህ አስበኸው ማለት ነው። ከዛ ደግሞ ህመም አለው። ከዛ ስትነሳ ያመሃል፣ በማደንዘዣ ነው የምትቀደደው። ከዛ በኋላ ስትነሳ ህመም አለው፣ እሱን ታልፋለህ። ከዛ ጡትህንም ማስጠባት ራሱ መጀመር ያማል፣ ህመም ነው። እሱም እንደገና በሽታ ነው። እና አንዳንድ ሰው እዛ ጋር ቆሞ እንዲህ አርጊው እንዲህ አርጊው ሊልክ ይችላል። በፎጣ አርጊው እሺው ምናምን ሊልክ ይችላል። ግን አንተ እዛ ቦታ ላይ ሆነህ ስትለው እንዴ ለምሳሌ ፊኛ ላይ ሰው ሲመታ እንዴት ነው የሚያማው? ልክ እንደዛ ደግሞ ጡትንም ጫን ብለው ወይ በቦክስ ወይ ምናምን ሲመታክ እንዴት ያመሃል? ልክ እንደዛ ማለት ነው። በቃ የመጀመሪያ ለማስወጣት painful ነው።
የልጅ አስተዳደግ ይሄ ነው የሚባል እንትን የለውም። ሁሉም የራሱ፣ አዎ፣ እሷ የምታደርገው እኔም ሌላውም ሴት የምታደርገው በራስህ መንገድ።
እንዲህ ብታረጊ ለምሳሌ አሁን ልጅ ሆድ ቁርጠት ይዞት ሊሆን ይችላል የሆነ ሰው የገባውና የመጣው። ስለዛ ለሆድ ቁርጠት እንደዚህ አርጊው፣ አዎ ጤና አዳም ስጪው ምንም አይለው ምናምን ይልሃል።
ግራቧ ቀጥቅጠሽ አቅምሽው ይላል።
ዶክተር ጋር ደግሞ ስትሄድ በምንም ተአምር ውሃ ምንም ምንም አይደል የእናት ጡት ወተት ብቻ ምናምን ትባላለህ። ከዛ የሚጠባም ከሆነ የቆርቆሮ ወተትም ከሆነ የቆርቆሮ ወተት ብቻ ምናምን ትባላለህ። እና የትኛውን ነው ትክክል ብለክ ለማድረግ እሱን ራሱ በጣም እና ካረከው በኋላ ደግሞ ልጁ ወይ ቢያስመልሰው ወይ የሆነ ነገር ቢሆን ከዛ ጋር ተያይዞ በቃ ልጄን ገደልኩት ብለህ ነው የምታስበው።
የአክስቴ ልጅ ልጇ በጣም አልቃሻ ነበር። አራስ በጣም ከባድ ነው። የማያቋርጥ ለቅሶ ማለት ነው። እንባው በእንደዚህ በአራት እየወረደ ጉንጩ ቀልቶ ምናምን የሚለው ልጁ ማለት ነው። የሆነ ልጁን ጸጥ ለማስባል ወንድሞቹ አሉ፣ እኛ የአክስት ልጆች እንኖራለን፣ ጎረቤት አለ፣ አገር ሰው ከቦ እንደዚህ አርጊው እንደዚህ አርጊው ነው። ግማሹ ይዘሽው ቁሚ፣ ግማሹ አጥቢው፣ ግማሹ ቂጡን ቸብ ቸብ አርጊው፣ ግማሹ የሆነ ነገር ይላል ማለት ነው። ከዛ ከሱ ትብሳለች እሷ ለቅሶ።
ምንድነው እናት ስትሆን መጥፎ መጥፎ ነው የምታስበው። ልጅ አለቀሰ ማለት በቃ አይምሮ የሆነ ነገር ሆኖ ነው፣ ክፉ ክፉን ማለት ነው። Like ሳይወድቅ ራሱ ማለት ነው የሆነ ነገርማ የሆነ ነገር ሆኖ ነው የምትለው። እንደዚህ by default የእናት አስተሳሰብ ይሁን አላውቅም፣ ግን አብዛኛው እናቶች የምናውቃቸው እንደዛ ነው የሚያስቡት።
ደግሞ አብሮ የሚመጣ ነገር ደግሞ አለ፣ ውፍረት። ውፍረት አንድ በቃ ተፈላጊ አይደለም ብለህ እንድታምን የሚያደርግህ ነገር ውፍረት ነው። እኔ ጋ መወፈር ነበረ፣ በጣም ነበር የወፈርኩት፣ ኪሎ በጣም ነበር የጨመርኩት።
ጥሩ ነው ያለሽው አሁን?
አሁን of course እንዴ አስተካክዬ ነው።
ኧረ ተይ ቆይ ወደ እሱ እንመጣለን በደንብ። እንደው መጀመሪያ journey ው ማለት depression ኑ በዛ የተነሳ ድብርት ውስጥ ገብተሽ ነበር?
ድሮ ከአንደኛው ልጄ ጋር ነበር ብዙ ሰዓት ማሳልፈው። አሁን ያ ነገር የለም። እና ለምንድን ነው በየ2 ሰዓቱ ነው የሚባለው በሳይንሱ ማጥባት አለብህ። ያው ልጅ በፈለገ ቁጥር አጠገቡ መሆን አለብህ ነው ጥያቄው። ስለዛ የእሱን ጥያቄ መመለስ አለብህ። ስለዚህ እሱን እሱን ስታደርግ በቂ እንቅልፍ አታገኝም። ሁለተኛ ዙር መጥባ ሰዓቱ ይደርሳል። ስለዚህ በቂ እንቅልፍ ስለማታገኝ በቂ እንቅልፍ አለማግኘት ራሱ ትልቅ በሽታ ነው እና እረፍት አታረግም ማለት ነው። ስለዛ ከዛ እሱ ላይ ደግሞ የመጀመሪያ ልጅክ የሚያረጋቸው አንዳንድ ነገሮች አሉ። ከሱ ጋር ጊዜ ስላላሳለፍክ፣ ድሮ ከምታረገው ነገር ስለቀነስክ የመቅናት አይነት ነገሮች ያመጣል። የሚያሳያቸው ነገሮች ያው እሱም ልክ እንዳንተ አይናገርም እንጂ የሚያሳይክ ነገር አለ። ስትወጣ መሄድ የምትፈልግበት ማለት ሄደ ከሰው ጋር መገናኘት፣ ማውራት፣ share ማድረግ የምትፈልግበት፣ ቡና ሻይ ማለት የምትፈልግበት አለ። እና እንደዛ ለመሄድ ስታስብ ድሮ አንድ ልጅ ነበር ይዘው ትሄዳለህ። አሁን ሁለት ልጅ ነው። ስለዚህ እሱም የሆነ የሚያመጣው ነገር ይኖራል። የእኔ ልጅ ጥቅሙ ምን ነበር መሰለክ? የመጀመሪያው ልጅ ትልቅ ስለሆነ መሄድ ይችላል አብሮኝ። የሁለተኛው ልጄ ደግሞ እንቅልፋም ነው። ስለዚህ በደንብ አጥግቤ አጥብቼው አስገስቼው አስተኝቼው ትቼው መሄድ እችላለሁ።
እንደዚህ ደግሞ የማይል ብዙ ሰው ስላለ እሱን ደግሞ በጣም ከባድ ነው የሚያደርገው። ከዛ ውፍረት ነበረ ማለት የሆነ ሰው ጋር ለመሄድ እናስብና ወይ እንጠራና ከዛ እሺ ያው እንሄዳለን ምናምን እንመጣለን ብለህ ቃል ከገባክ በኋላ ስትገባ የሀገር ልብስም ሊሆን ይችላል የሆነ ልብሶች fit አያደርጉህም። አዎ፣ እና ስለማይሆኑክ በቃ ውይ አልችልም በቃ ምናምን ብለህ ሌላ ሰበብ ሰጥተን ቢሆን ትቀራለህ፣ ወይ ደግሞ አስተካክለህ ልብስ ተውሰህ ምናምን ለብሰህ ትሄዳለህ። እና እኔ አሁን እህቶች ስላሉኝ ነው እንደዛ ምልክ፣ ገባክ? በዙሪያዬ አሁን ትልልቅ እህቶች አሉኝ። ስለዚህ እነሱን ልብስ ለብሳለሁ፣ የእናቴን ልብስ ለብሳለሁ ምናምን እሄዳለሁ። ላለመቅረት በቃ at least የሆነ ወጥቼ ለመምጣት፣ ታይቼ ለመምጣት ማለት ነው። ከዛ ሰው የሚሰጠኝ comment ደግሞ አለ፣ እንዴ እንደዚህ አካልሽ ምናምን ይልሃል ሲያገኝ።
ያልበላንን ስለምናውቅ።
አዎ፣ እንዴ እየታረስኩ አይደል እንዴ፣ በደንብ ልታረስ እንጂ ስጋ ባዳ ነው ምናምን ብለህ ቀልደህ ትመጣና እውነትም ስጋ ባዳ እንደሆነ ደግሞ ማሳየት እንዳለብህ ደግሞ አስበህበት ትመጣለህ። እና እንደዛ ነበረ። ከዛ ደግሞ ከባሌ ጋር ማለት እንደዚህ ያለኝ ቅርበት አለ። እና ድሮ like አሁን sexually እንደ ድሮ ለምሳሌ መኝታ ቤት ወይም ሳሎን ምናምን የምትገናኝ ከሆነ አሁን አልጋ ላይ ብቻ ሊሆን ይችላል። ስለዚህ ያ ነገር depression ውስጥ ይከታል። እኔ fit ስለማላረግ ነው ወደዛ እንደ ድሮዋችን actively associate ማናረገው ብለህ እንድታስብ ያደርግሃል። እና እሱ ደግሞ ሌላ depression ውስጥ ይከታል።
አሁን እንደዚህ እንደምታወሪው አሁን ያኔ emotion ኑ ቀላል እንዳልነበር፣ ያንን ቀሚስ አይተሽ አሁን እዛ fit አለማድረግ የነበረው የስሜት መዘበራረቅ እንደዚህ እንደምታወሪው አልነበረም።
አሁን ሳወራው እንደሚቀለው አልነበረም።
በጣም ያማል፣ ይሰማሃል እና ወደ depression ም ወደ ሌላ stress ም ሊከትህ ይችላል።
እኔ እንደዚህ ስታዘብ አሁን በሚታረሱ ሴቶች እና በሚያርሷቸው ሰዎች መካከልም አንዳንዴ ጥሩ ግንኙነት አይኖርም። እናትሽን ልትናገሪያት ትችያለሽ፣ እህትሽን ልታስቀይሚ ትችያለሽ ምናምን በአራስነት ጊዜ ወንድምሽን የሆነ ነገር ልትዩ ትችያለሽ። እሱም ከዚህ ጋር ይያያዛል።
አዎ፣ የሚመስለኝ ምንድን ነው፣ አሁን የድሮ እናቶች ሲያርሱ በጣም ነው የሚያርሱት። እንዴት ነው የሚያርሱት መሰለ? ቅቤ ጨቅ አድርገው ምናምን ወገብ መጠገን አለበት ብለው ስለሚያስቡ እንቅስቃሴ አቁመክ ልጅህን ለነሱ ሰተክ አንተ በቃ ራስህ ላይ ብቻ focus እንድታረግ ነው። እኔ እሱ ጥሩ ጎኑ ይታየኛል በብዛት። ለምን መሰለክ፣ አለመስማት መጥፎ ነው። ለምን ወገብ መጠገን ማለት የሚያመው ሰው ያውቀዋል። ወገቡ በጣም እንቅስቃሴ ምናምን መደረግ፣ ውፍረት ሌላ ነገር ነው እንዳልኩ ካሳመነክ መጨረሻ ላይ መቀነስ ትችላለህ። ወገብ ህመም ግን አንደኛ ታክመህም ላትድን ትችላለህ፣ ወጪውም ብዙ ነው ምናምን እና ትልቅ ሰው የሚለውን ነገር መስማት ጥሩ ነው የሚል እምነት አለኝ። እና ሲያርሱ እንደዛ ነው ማረስ የሚፈልጉት። የአሁን ልጅ ደግሞ የሚያስበው የሚያያይዘው ከውፍረት ጋር ነው። የድሮ እናት ወጪ ምንም አይደለም የሚያሳስባቸው፣ ጤና ነው። በቃ ጤናና ጤና ብቻ ነው። የጀርባ እና ስትወልድ ቀዳዳዎች ሁሉ ይከፈታሉ፣ እሱ መጠገን አለበት በሚለው የሚጠገነው በምግብ፣ በመጠጣት፣ በረፍት በማድረግ ነው ብለው ያስባሉ። ትክክል ናቸው ባይ ነኝ እኔ።
እና የሰውነት ክብደት እስከ ስንት ኪሎ ሄደብሽ?
Almost 100 ገብቼ ነበር ማለት ይቻላል።
እንዴ፣ ገና እርጉዝ እያለሽ ነው እንዴ 100 የሆንሽው?
አዎ፣ ዶክተሬንም አስደንግጧን ነበር ኪሎዬ የመጨረሻዎቹ ጊዜ ላይ። ከዛ በኋላ ከወለድኩ በኋላ ያው የተወሰነ ቀነስኩ። እንዳልኩ ከእርግዝናው ጋር የመጣ ደም ግፊት ስለነበረ እሱ ስለነበረ እንደ እብጠት ነው የሚባለው ይመስለኛል በእንትን በሕክምና አብጬ ነበር ማለት ይቻላል። ከዛ በኋላ በደንብ ነው በቃ የተነፈስኩት እና ብዙ ሰው አንድ ልጅ እንደወለድኩ አላመነኝም ነበረ። እኔም እንዲህ ሳወራ መንታ ልጅ እፈልጋለሁ እያልኩ ሳወራ ስለነበረ በቃ የወለደችው በእርግጠኛነት መንታ ነው ብሎ ነው የሚያስበው የነበረው ብዙ ሰው።
ስትወልጂ ስንት ኪሎ ቀነስሽ ማለት ነው?
ከወለድኩ በኋላ አንድ 15 ኪሎ አካባቢ።
ማለት በመውለድ ብቻ?
አይ no፣ ያው ልጄ ሲወለድ 3 ከምናምን ነበረ። እንደው 10 ኪሎ እንኳን ቢሆን ብለህ ስታስበው ከነ እንግዴ ልጁ አሁን ያለው 75 ኪሎ ነኝ።
25 ቀነስሽ አጠቃላይ። ምን አረግሽው? ምን ውስጥ ከተትሽው? በእናትሽ።
ምንድን ነበር መሰለክ፣ የመጀመሪያው ቤት ውስጥ እንቀሳቀሳለሁ ማለት የምሰራቸው አንዳንድ ስራዎች አሉ። ቤቴ ውስጥ ቁጭ ብዬ የጆሮ ጌጥ፣ የአንገት ጌጥ ምናምን ለራሴ እሰራለሁ። እንደዚህ በወዳደቁ እቃዎች፣ በእንደዚህ ደግሞ በፍራፍሬ ፍሬዎች ምናምን daily base እሱን አጥባለው። የሆነ ብቻ ቆንጆ እንዲሆን ወንድም ልጅ ቢሆን በደንብ ከሱ ጋር ብዙ ጊዜ አሳልፋለሁ።
በ walk ሰውነት ይቀነሳል ማለት ነው?
አይ፣ ስትጀምር እኮ ነው ግን በ walk አይደል?
እኔ ስጀምር በ walk ነው የጀመርኩት። አሁን
ምን ያህል walk ታደርጊያለሽ? ስንት ሜትር እንደው ግቢዋ ውስጥ ነው ወይ?
30 ደቂቃ።
30 ደቂቃ walk። እሺ።
ደረጃ ስትወጣ ታለከልካለህ። እኔ አሁን የማውቀው ራሴን በሱ ነው። ሁለተኛ ፎቅ ላይ ነው የምኖረው። ሁለተኛ ፎቅ ላይ ስወጣ መጀመሪያ እርጉዝ እያለሁ እያረፍኩ አምስቴ ስድስቴ ምናምን እየተቀመጥኩ ነው ሁለቱን ፎቅ የምጨርሰው። ከወለድኩ በኋላም like አራቴ እየቀነሰ ዙሩ እየቀነሰ ይመጣል ምናምን። ከዛ ግን አሁን walk ከጀመርኩ በኋላ ግን በአንድ ዙር ምንም አይመስለኝም። እሱን ደርሼ ስመለስ በደንብ ነው፣ አንድ ሁለቴ ሁሉ ወደዛ ወደዚህ እለዋለሁ። ከዛ በኋላ ደግሞ ምንድነው በቃ ይሄ ምን አይነት ባለቤቴ ምን አይነት ባል መሰለህ፣ ብይ እንብላ ምናምን የሚል አይነት ባል ነው። እና ለወፍረቴ አንዱ ተጽዕኖ እሱ ነው። እኔ ምግብ ወዳለሁ፣ ምግብ ደግሞ
አቅርቦቱ ደግሞ አለ።
አቅርቦቱ አለ። ከዛ ደግሞ ብይ እንጂ እንዴ እንዲህ ነው እንዴ የምትበይው፣ እንዲህ ነይ ላጉርስሽ፣ ነይ ነይ ምናምን ብለው የሚያጎርስ አይነት ባል ነው። እና የምንበላው በትሪ ነው ብዙ ጊዜ። ስለዛ አሁን ለመቀነስ ክብደት walk ብቻ ደግሞ ጥቅም የለውም። ስለዚህ አመጋገብ ደግሞ መስተካከል አለበት።
ምን ይሰማሻል ከ25ቱ በኋላ?
ማለት እንዳልኩሽ እንደምታይ I feel sexy።
እንኳን ሁለት የወለደች ያየችም አትመስይም። አሁን
እዛ ደረጃ ደርሳለሁ ማለት እንዳልኩክ አሁን የጀመርኩት አንድ ሳምንት በፊት ነው 75 ኪሎ የነበርኩት። እና በጣም የሚገርመኝ ማለት እኔም ላይ ያየሁት ነገር ምንድን ነው፣ ሁሉም ነገር የሚጀምረው ከጭንቅላት ነው። መጀመሪያ አንተ ማመን አለብህ።
ቆንጆ ነኝ አማላይ ነኝ ብለሽ ካመንሽ አማላይ ነሽ፣ ቆንጆ ነሽ።
ለዛ እኔ አሁን የተሰማኝ ስሜት አሁን ሲያየኝ ባለቤቴ ገረመው። በቃ።
ስንት ጊዜ ነው የፈጀብሽ አሁን አጠቃላይ ይሄንን ኪሎ ለማጥ?
4 ወር፣ ከወለድኩ ጀምሮ 4 ወሬ ነው አሁን ማለት ነው።
ያው ስለዚህ ወደ 3 ወር ፈጅቷል ማለት ነው። አዎ።
ሸንቃጦቹ የሚለው
ያው ወደ ነበርኩበት ወደ መጀመሪያዋ እመለሳለሁ። የዛኔ ነው።
ይብሳል። ከዛ ራሱ አሁን በዚሁ ከቀጠልሽ።
አዎ፣ ከዚህ በኋላ ያለው actually የጤናማ ህይወት መንገድ journey ነው እንጂ feeling ጓ ተስተካክሏል። በመስታወት ስታይ የሚሰማት wow ና
አዎ ይሆናል።
ተመልሰው ግጥም።
ግጥም።
እንደውም አሁን እየሰፉ እንዳትቸገሪ ነው። እባክህ እንትን ያስጣብበናት ይዋለሽ ባል።
ከዚህ በኋላ I think so።
እና ይሄ እንግዲህ እሺ አንድ እኛ ራሳችንን የምናክምበት መንገድ ነው። እንደዚህ አይነት ከድህረ ወሊድ ወይም ከወለድን በኋላ ለሚመጡ ጭንቀቶች፣ ድባቴዎች እሷ አሁን የወሰደችው measure መጀመሪያ ራሷን አዳምጣለች እንደሚሰማት፣ ከዛ ደግሞ አጠገቦቿ ካሉ ሰዎች ጋር communicate አድርጋለች። በእርግጥ የእሷ መካከለኛ የሆነ ድባቴ ነው የነበረባት፣ በ clinically ም እንትን አልተባለችም እና ራሷን አዳምጣ ምን ያስተካክለኛል ብላ physical የሰውነት መጨመሯ እንደሆነ እንደዛ ያመጣባትን acknowledge አድርጋ ሕክምናውንም ራሷን አክማለች፣ እያከመችም ነው ያለችው። እና ይሄ አንድ እንትን ነው። ግን አሁን ለምሳሌ እነ baby blue በራሱ ጊዜ ይሄዳል ብለናል። ለድባቴው ደግሞ ማለት ነው አንዳንድ ጊዜ በሕክምና መታገዝ ሊኖርብን ይችላል። ሐኪም አይቶን በመድኃኒት ታዞልን እየወሰድን ወደ ነበርንበት ቀድሞ ህይወት መመለስ እንችላለን። ሁለተኛው ደግሞ በሰለጠኑ ባለሙያዎች የምክክር አገልግሎት ወይም ደግሞ የንግግር አገልግሎት የምንለውን እንትን በማለት የንግግር አገልግሎቱ ላይ ማንኛውም ድባቴ ያጋጠመው ሰው ሊያገኘው የሚችለው service ሲሆን መድኃኒት እየወሰዱም ከመድኃኒቱ ጎን ለጎን እንዲሁም መድኃኒታቸውን ከጨረሱ በኋላ ደግሞ ወደዚህ service መውሰድ ቢችሉ የምክክሩን አገልግሎት በባለሙያተኛ የታገዘ ማለት ነው። ይሄን ቢያደርጉ የተሻለ ጥሩ mental state ላይ እንትን እንላለን። ሶስተኛው ደግሞ እሷ እንዳረገችው self ራስ ላይ መስራት፣ ራስን ማዳመጥ፣ ምንድን ነው የምፈልገው? ጽሞና ሊሆን ይችላል። አንዳንድ ጊዜ የአራስ ቤት ብዙ ሰው ሊበዛበት ይችላል። ያንን የሚፈልግ ሰው አለ። ሕክምናው ምልህ እኔ እሱን ልፈልግ እችላለሁ። ጭር ሲል ማልወድ ልሆን እችላለሁ። አንዳንድ ሰው ደግሞ የራሱን እንትን ማዳመጥ የሚፈልግ፣ ጊዜ ምኑ ጋር ነው የጎደለኝ ብሎ ጊዜ የሚፈልግ፣ ሰላም፣ ጸጥ ያለ ቦታ የሚፈልግ ሰው አለ እና የምትፈልገውን ነገር አውጥተህ እና ይሄ የማህበረሰብ ሳይሆን ያለህ የ social support ድጋፍ የእናት፣ የባል፣ የእህት፣ የወንድም፣ የጓደኞች እሱ ላይ መስራት እና ዋናው ነገር ራስህን ለራስህ እንትን ስሜቶችህን ማዳመጥ መቻል አለብህ። እና ትልቅ ትምህርት ነው። ወደዛ መስመር አንድ ስነ አእምሮ ላይ ወይ ደግሞ አእምሯችን ላይ መስራት ማለት የአንድ ቀን እንትን አይደለም። የአንድ ቀን በቃ ዛሬ ደህና ነኝ ሳይሆን በህይወታችን ሙሉ ሁል ጊዜ check ማድረግ ያለብን ነገር ነው። በየቀኑ በየደቂቃው እንኳን ተጋነነ፣ በየቀኑ ግን ደህና ነኝ ወይ፣ stability ይሰማኛል ወይ፣ ደስተኛ ነኝ ወይ፣ ምንድን ነው የጎደለኝ ብለን ራሳችንን ማዳመጥ መቻል አለብን። እና የአንድ ቀን አሁን እሷ በቃ ተስተካክላለች አይደል የምታቆመው ነገር አይደለም። ከዚህ በኋላ mental check በየጊዜው ያስፈልጋታል። ምክንያቱም emotion ይለዋወጣል፣ የሚያጋጥመን የ life ክስተቶች አሉ። እና እንደው ይሄ አሁን ዛሬ postpartum depression ብለን ድህረ ወሊድ ድባቴ ብለን አወራነው እንጂ እንደ የዓለም የጤና ድርጅት እንዳወጣው መረጃ በዓለም ላይ ካሉ ሰዎች ከአራት ሰዎች አንዱ በህይወት ዘመኑ አንድ ጊዜ የአእምሮ ጤና እክል ይገጥመዋል። እና አንዳንዱ ከባድም ሊሆን ይችላል። ደረጃዎቹ የተለያዩ ናቸው፣ range ኦቹ። እና ለሁሉም ግን መፍትሄው acknowledge ማድረግ መቻል፣ ማወቅ፣ awareness ኡን ደግሞ እንደ ባለሙያተኞች መፍጠር መቻል። ስለዚህ እነዚህን ብናደርግ የተሻለ mental health ይኖረናል ማለት ነው።
የሚገርም ነው። ቤቲዬ፣ እንደው በዚህ አጋጣሚ ሰብለን እጅግ በጣም ነው የማመሰግንሽ። By the way ምንድነው አሁን እያጠናሽ ያለሽው ትምህርት ሰብሊ? እንደዚህ ስታወሪ ከልምድ ብቻ እንዳይመስለው አንዳንድ ሰው።
አዎ፣ ከልምድም ነው፣ by the way ከልምድ
ከልምድም ነው።
ከልምድም ነው። ያው background ኤ የስነ ልቦና ባለሙያ ሳይኮሎጂ ሲሆን አሁን ደግሞ እየሰራን ያለ ነው African Mental Health Research Initiative በሚባል fellowship ስር አለን። አራት አፍሪካ ሀገራት ላይ base የሆነ fellowship ነው። በሱ ኢትዮጵያ ውስጥ ስምንት ልጆች አለን PhD ያችንን የምንሰራ።
PhD ሽን እየሰራሽ ነው?
Mental health research epidemiology ይባላል እና በ postpartum depression ላይም ሊሆን ይችላል፣ ከ chronic illness እንደዚህ stroke፣ diabetes ጋር ተያይዞም ያሉ የሚመጡ የ mental health issue ዎችን የምናጠናበት እንትን ነው። እና እዚህም ስለጠራችሁን በጣም እናመሰግናለን። ምክንያቱም እኛ ሁሌ ከ desk ጀርባ ተቀምጠን ወረቀት publish ማድረግ ነው እንጂ እንደዚህ community ወይም ደግሞ ማህበረሰቡን እንትን ማለት ብዙም ባህሉም ልማዱም የለንም እና አሁን አሁን መለመድ አለበት። እንደ ቤቲ ያሉ ደግሞ እየወጡ ልምዳቸውን ሲያካፍሉን በሙያ ሲታገዝ ደግሞ አስበው።
እንደው በጣም የሚገርም ነገር ነው። እናንተም በእውነት እኛ ጋር መጥታችሁ እንዲህ አይነት መልእክት እናድርስ ስላላችሁ በጣም ነው የምናመሰግነው። እቺን ነገር ደግሞ ቢያስቡባት የምትዩ ነገር ካለ እስኪ መልእክት አስተላልፊ፣ ወይም ምስጋናም ካለ በዛው አንድ ላይ ንገሪ።
ማመሰግነው ያው በዙሪያችን የነበሩትን ከኔ ከባለቤቴ በፊት እኔ ራሴ ራሴ ላይ መስራት አለብኝ እና የራሴን ነገር ማዳመጥ ማለት ያው የኛ normally የአኗኗር ዘይቤያችንም ለእንደዚህ አይነት ነገር የተመቻቸ አይደለም። ለራስ የምንሰጠው ጊዜ የለም። Especially በእንደዚህ አይነት ወቅት ሁሉም ሰው አጠገብህ ቢሆንም ግን አንተ ደግሞ ለራስህ የሆነ የጥሞና ጊዜ ያስፈልግሃል። ከራስ ጋር የምትደማመጥበት የምታወራበት ጊዜ ያስፈልግሃል። ለዛ ለሚስቶቻቸው እሱን ጊዜ ባሎች ቢፈጥሩ።
እሺ፣ ምን ቀሰምክ ከዚህ ሁሉ? ምን አይነት አባት ነው የምትሆነው?
ከኔ ሚስት ጋር አላገናኘው። በቃ እሷ የኔ ሚስት ብቻ እኔ ላይ እየተጨማለቀችብኝ ነው ምናምን አልልም። በቃ ይሄ የተፈጥሯዊ የዓለም ሴቶችን በሙሉ የሚመለከት ነገር ስለሆነ ትኩረት ሰጥቼ እሷን ስሜቷ የተሻለ እንዲሆንልኝ፣ ጤነኛ እንድትሆንልኝ መንከባከብ እንዳለብኝ በአካላዊም ከወገብ ህመም ከምናምን ካላችሁት ጀምሮ በስነ ልቦናዊም በኢኮኖሚውም በምኑም። እንደው ልብስ ላይ አሁን እኔ በቃ በጣም ነው የገረመኝ። ልብስ ልክ ሳይሆን ሲቀር ስሜቴ ይጎዳል ስትሉ በቃ ማሰብ አለብኝ። በልኳ ልብስ በየጊዜው ወይ መግዛት አለብኝ። ገባሽ? እንዳታስብ ወይ የድሮን ጠራርጌ አውጥቼ ጥዬ፣ አዎ እቁብ መገባለሁ። አሁን የልብስ እቁብ።
ያም የልብስ እቁቡን ወድጄዋለሁ። እሺ፣ አንድ ባል ያበቃን ይመስለኛል።
እኔ በጣም በቃ ብዙ ባል ነው ያበቃሽው። በእኔ ውስጥ ስንት ባል እንደበቃ ብታይ ዛሬና በጣም የሚገርም ነው። እንደው በዚህ አጋጣሚ አንድ inspired የሆንኩበት ነገር ምንድን ነው፣ ሌሎችም እናቶች ካሉ እንደዚህ ከዶንኪ ቲዩብ ጋር መጥተው share ማድረግ በወቅቱ የነበራቸውን ስሜት፣ እንደው አንዳንድ እናቶች ካላችሁ የተሰማችሁን መጥፎም ጥሩም ስሜት እናንተ ያሳለፋችሁትን የአራስነት በእርግዝና፣ በወሊድና ከወሊድ በኋላ ያላችሁን ልምድ እንደዚህ እንደ ታችን እንደ ቤቲ መታችሁ ማጋራት ከፈለጋችሁ እዚህ ስር ባለው ስልክ ደውሉልን። እንደው አዲስ show ሁሉ ልንጀምር እንችላለን በዚህ የተነሳ፣ ምክንያቱም ይሄ ሳስበው ትልቅ ስራ የሚጠይቅ issue ነው። በተደጋጋሚ ማስተማር ይፈልጋል እንዳይረሳ።
እና እነዚህ አሁን የጠቀስናቸው ስሜቶች ደግሞ ችላ እንዳይባሉ ወደ አቅራቢያ ባለው የጤና ተቋም በመሄድ ራሱ ማንን ማማከር እንዳለባቸው፣ እንደዚህ ሁሉም ሰው እንደሷ ላይኖረው ይችላል። Social support ኡም እንደዚህ more self awareness ኡም ላይኖር ይችላል።
የአእምሮ ህመም ስለሆነ፣ ከአእምሮ ህመሞች አንዱ ስለሆነ እናቶች የሚገቡበት ይሄ ድባቴው depression ኑ ሐኪም ቤት ሄዶ ይታከማል። በኪኒን በምን ይታከማል ነው የምትይኝ?
በጣም ይታከም፣ በኪኒን ይታከማል፣ በንግግር ሕክምና ይታከማል፣ ራስን እንደ ቤት እንትን በማለትም ይታከማል። እና አዎ normalize ማድረግ አለብን።
በምክር ይታከማል። በ Donkey Tube ም ይታከማል እያያችሁ። እና ቤቲ በጣም ጀግናዬ ነሽ። You are my hero።
እኔ ደግሞ በጣም ወደ አንተ እንድመጣ ደግሞ ያደረገኝ ምንድን ነው መሰለህ? አንድ ጓደኛዬ ጋር ደውዬ ማለት ይሄ ሰው ሁሉ አጠገቤ እያለ ግን ያለ አይነት ስሜት አይሰማኝም እና ይሄ ስሜት አንቺ ተሰምቶሽ ነበረ አይነት ነገር ብዬ እንደ ቀላል ነገር ሳወራት እሷ ምን አለችኝ? እንዴ እኔ እንደውም አለችኝ በቃ ማለት ከባሌ ጋር አወራው ነበር፣ እነግረው ነበረ፣ ይሄ በቃ እኔ ሶስተኛ ፎቅ ላይ ነው አለች የምወርደው እና በዚህ በመስኮት ሄጄ ፍጥፍጥ ማለት ነው ያማረኝ ምናምን እለዋለሁ አለች። እና ስለው እሱ የሚሰጣት መልስ ምንድን ነው? ተፈጥፈጫ ታዲያ ማ ተጎዳ ምናምን ነው የሚላት ካለው ያ ቀልዷን ነው የሚመስለው። ገባክ? እንደዚህ እና እሱ ያናድደኝ ነበር አለች በጣም። እንዴት እንደዚህ ትለኛለህ አንተ እኔን አትፈልገኝም ማለት ነው ምናምን ብዬ ደግሞ ወደ ሌላ ነገር ሳረገው እንዴ የምርሽ ነበር እንዴ አንቺ ደግሞ እንደዚህ ያሰብሽው ምናምን ይለኛል አለች። እንዴ ምን አይነት crazy የሆነ ሀሳብ ነው የምታስቢ ምናምን ይለኛል አለች። እና like የእሷን ነገር ስሰማ አሃ ብዬ አልኩኝ። ከዛ ግን አለችኝ እኔ ደግሞ ማለት የእኔ እንደውም በጣም የተሻለው ነው አለችኝ። ለእኔ worst ኡ ነው ገባ። ከዛ የተሻለው ነው ማለት እንዴት ከምን compare አድርገች አንድ ጓደኛዬ ደግሞ ነበረች አለች እና ልጇን ልትገል በትራስ አፍና ልትገል ስትል ነው የተያዘችው አለች። ምን እያረግሽ ነው ምናምን ስል በቃ እሷ አይደል እንዴ ለዚህ ሁሉ ነገር የዳረገኝ ምናምን አይነት ነገር። እና ይሄ ደግሞ ከዝም ብሎ ነገር አልመጣም። ምናልባት ልጅቷ ድሮ በጣም freely የምትንቀሳቀስ ከነበረ አሁን ልጇ ስላለ ወዴትም መሄድ አትችልም ማለት ነው። ስለዚህ ወይ ባሏ ወይ እናቷ የሆነ ቀን day off መስጠት አለባቸው። ልጇን እኔ ይዛለሁ ዛሬ፣ አንቺ የሆነ ነገር አድርጊ ወይ ጓደኞችሽን አገኚ ምናምን መባል አለባት። ለምን እሱ ራሱ እንደ ሕክምና እንደማለት ነው። ከጓደኛ ጋር ሄደክ ማውራትክ ምናምን እንደ ሕክምና ነው። ከዛ ደግሞ ጓደኞች ደግሞ ድሮ የሚያገኙ ጓደኞች ደግሞ ስትወልድ ስታገባ ምናምን ካንተ እየራቁ እየራቁ ነው የሚሄዱት። ይሄም ደግሞ መሆን የለበትም። ጓደኛ ልክ በሚሰበሰቡበት ሰዓት ደውለው ይንገሩክ፣ ካልተመቸክ አንተ ቅር፣ ገባክ እንጂ ስለወለድክ እሱ ልጁን እነሱ እኮ ከቅንነትም ሊሆን ይችላል፣ ልጁን ማን ይዝላታል ማጓጓት ነው ምናምን ብለው አስበው ሊሆን ይችላል። ግን ደግሞ ባለቤቱ ስላለ እንዲወስን ለእሱ እድሉ ቢመቻችና በቃ ዛሬ መገናኘት እንችላለን፣ መገናኘት ብትመጪ አሪፍ ነው ምናምን ብለው ቢሉክ ውይ እኔ የሚይዝልኝ የለም አልችልም ብለህ መቅረት ትችላለህ። Or ደግሞ ስለቻልኩ መጣው ብለህ ታገኛቸዋለህ ማለት ነው። እና እሱም እንደ ሕክምና ወስደዋለሁ ብዬ አስባለሁ። እና ለዛ ነው እኔ አሁን click ያደረገብኝ ከዛ በኋላ ነው። እንዲህም የባሰውን ከሰማ በኋላ በጣም ደግሞ የባሰው እንደዚህም አይነት አለ ስባል ይሄ ነገር normal አይደለም ማለት ነው ብዬ እንዳስብ ያደረገኝ እሱ ነው።
ድንቅ ነው። በጣም የሚገርም ነው። ተመልካቾቻችን እንግዲህ ከዚህ የወሰድነውን ትምህርት ወደ ተግባር እንድንቀይረው ፈጣሪ ይፍቀድልን። ቁርጥማት የወገብ ምናምን ብቻ ሳይሆን አእምሯችሁም ከፍተኛ ድብርት ውስጥ ሲገባ ለመታከም ሐኪም ቤት ሂዱና ከዶክተሩ ጋር ንገሩት። ዝም ብሎ አልቅሽ አልቅሽ ይለኛል ወይ ይደብረኛል፣ ያነጫንጨኛል። ይሄ ይታከማል። በምክክር፣ በመድኃኒት፣ በንግግር በብዙ መልኩ ይታከማል። ህመም ነው፣ ዓለም ያጠናው ዓለም የሚያውቀው ነገር ነው፣ እናንተ ላይ ብቻ አይደለም የሚል ድንቅ መልእክት ሰጥታናለች። ሰብሊ በጣም እናመሰግናለን። በቀጣይም እንግዲህ ባለታሪኮች ካሉ ይዘን እንመጣለን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ነፍሰ ጡሮች በሰላም ተገላገሉ። ማርያም ትማራችሁ፣ የወለዳችሁ ያሳድግላችሁ። ሰላም ነው።
የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉ እውቅና ባገኘባቸው በማስተርስ ፕሮግራም በ project management analysis እና evaluation፣ accounting እና ፋይናንስ እንዲሁም በዲግሪ ፕሮግራም በ accounting እና ፋይናንስ እና በ marketing management ተማሪዎችን በመመዝገብ ላይ ይገኛል።
ስኪል ማርት ክህሎት የሚሸመትበት ተቋም።
የዛሬ ጥረታችሁ ለነገ ድላችሁ መሰረት ነው። መጨረሻችሁ የከፍታው ጫፍ ነው።
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ። ቶፕ ውሃን ሲጠጡ በገጠር የመጠጥ ውሃ ጉድጓድ ለማስቆፈር አስተዋጽኦ ያበረክታሉ። የውሃ ማሸጊያ ፕላስቲኮች አካባቢን እንዳይበክሉ መልሰን ለሌላ ጥቅም እናውላለን። ቶፕ ውሃ።